الحمد لله، الحمد لله رب العالمين، والعاقبة للمتقين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله وسلم عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، فيا أيها المسلمون، السلام عليكم ورحمة الله وبركاته. የተከበራችሁ የአፍሪካ ቲቪ ትምህርት ተከታታዮች፣ እንደዚሁም በተለይ አልፊቅሁል ሙየሰር የሚለውን ኪታብ እየተከታተላችሁ ዲናችሁን የሚፈልገውን ትምህርት ለመገንዘብ ለማወቅ የምትከታተሉ ወንድሞች እህቶች፣ አልሐምዱሊላህ እንኳን በሰላም ያገናኘን እያልኩኝ፣ ባለፈው ትምህርታችን ጀምረን የነበረው ስለ ሶላተ ጀናዛ፣ ጀናዛ ማለት ምን ማለት ነው የሚለውን ትርጉም አይተንና እንደገና የጸሐፊው አሊሙ ያስቀመጡልንን ምክር፣ ሞትን ሁልጊዜ ማነው ማስታወስ እንዳለብን እንዳንዘነጋ የሚለውን አይተን የመጀመሪያዋን ነጥብ ተመልክተን ነበር የቆምነው። ሁክሙ ምንድን ነው? ሶላተ ጀናዛን ማጠብ ዋጅብ ነው ሱና ነው የሚለውን ስንመለከት ዋጅብ ነው። ነቢያችን ማን ነው ስላዘዙ ዋጅብ ነው። ዋጅብነቱ ግን ፈርዶል ኪፋያ ነው። መብቃቃት ያለበት ዋጅብ፣ የተወሰነ ሰዎች ተፈጸሙት ተሰሩት ዋጅብነቱ ተሌሎቹ ላይ ይቀራል፣ ወንጀለኞች አይሆኑም የሚለውን ያየነው። ወደ ሁለተኛው ወከይፍየቱሁ የሚል ነበር። የመጀመሪያው ነጥብ መሰለተል ኡላ እንግዲህ ሁክሙ ገስል መይቲ ወከይፍየቲሂ የሚለውን ነበር ያየነው። ወደ ከይፍያው እንምጣ። እንዴት ይታጠብ? መታጠብ ዋጅብ ነዋል። አስተጣጠቡስ እንዴት ነው? كيفية الغسل ينبغي أن يختار لتغسيل الموتى من هو ثقة عدل عارف بأحكام الغسل። እንግዲህ የሞተን ሰው ለማጠብ ሰው ሊመረጥለት ተገቢ ነው አሉ። የሞቱትን ሰዎች የሚያጥብ ሰው መመረጥ አለበት። ታማኝ የሆነ፣ አሕካም አልጉስልን የሚያቅ፣ በምን መልኩ መታጠብ እንዳለበት የሚያቅ የሆነ ሰው፣ ታማኝ የሆነ ሰው ይመረጥ መደረግ አለበት። የመጀመሪያ እርምጃችን። ويقدم في التغسيل الوصي፣ የሞተው ሰው ከሞቱ በስተፊት እከሌ ይጠበኝ ብሎ አደራ ያለው ሰው ካለ ከማንም ሰው በፊት ማን ነው የሚቀደመው? እሱ ነው። ثم الأقرب فالأقرب፣ ከዛ ቤተሰብ ነው ማጠብ ያለበት። كالأب والجد والابن إذا كانوا عارفين بأحكام الغسل፣ የማጠብ ችሎታ ብቃት ማነው ካላቸው ቅርብ የሆኑ ዘመድ፣ አባት፣ አያት፣ ወንድም፣ ልጅ የምንላቸው ነው ማጠብ ያለባቸው የወንድ ጀናዛ ማለት ነው። وإلا قدم غيرهم ممن هو عالم بذلك፣ ከቤተሰብ ውስጥ ለማጠብ ብቃት የሌላቸው ከሆኑ ሌላ የሚያቅ ሰው ማነው ተመርጦ መደረግ አለበት። والرجل يغسله الرجال፣ የወንድን ጀናዛ ወንድ ነው የሚያጥበው፣ ሴት አያጥብም። والمرأة تغسلها النساء፣ ሴቶች ደግሞ ሴቶች ናቸው የሚያጥቧቸው። የሴትን ጀናዛ የሚያጥበው ያው ሴቶች ናቸው ማጠብ ያለባቸው። ولكل واحد من الزوجين تغسيل الآخر። ሌላው ባልና ሚስት የሆኑ በትዳር ላይ እየኖሩ በነበሩበት ሰዓት ተሁለት አንደኛቸው ቀድሞ ከሞተ ሟቹን ያለው ማጠብ ይችላል። ሚስት ቀድማ ከሞተች ባሏ ሊያጥባት ይችላል። ባልየው ቀድሞ ከሞተ ሚስቱ ባሏን ማጠብ ትችላለች። ተዚህ ውጭ ማነው እኔ ዘመድ ስለሆንኩኝ እናቴ ናት አጥባለሁ፣ እህቴን አጥባለሁ ብሎ ሌላ ትልቅ ሰው፣ ትልቅ የሆነችን ማነው ሴት ማጠብ አይችልም። فالرجل يغسل زوجته والمرأة تغسل زوجها، ولكل من الرجال والنساء تغسيل الأطفال دون سن السابعة። ሌላ እዚህ ያስቀመጡልን 7 ዓመት ያልደረሱ ህፃናቶች ማን ነው ከሞቱ ወንድም ሴትም ማጠብ ይችላል የሚለውን ያስቀመጡልን። ህፃናቶችን ወንድም ሊያጥባቸው ይችላል፣ ሴቶችም ሊያጥቧቸው ይችላሉ። የሴት ህፃን ከሆነች ሴት እንጂ ማነው ወንድ እንዳይነካት አይባልም። የወንድ ህፃን ልጅ ማነው እንደዚሁ ከሞተ ሴቶችም ሊያጥቡት ይቻላል ነው የሚለን። ከዛ دون سن السابعة 7 አመት ያልደረሰ ከዛ በላይ ከሆነ ወንድ ከሆነ ወንዶች ናቸው ማጠብ ያለባቸው፣ ሴት ከሆነች ሴት ናት ማጠብ ያለባት። ولا يجوز للمسلم رجلا كان أو امرأة تغسيل الكافر ولا حمل جنازته ولا تكفينه ولا الصلاة عليه ولو كان قريبا كالأب والأم። እዚህ ላይ ሌላ ተጨማሪ ሁክም የሚያስተምረን ምንድነው? ሙስሊም የሆነ ሰው ወንድም ይሁን ሴት ولا يجوز للمسلم رجلا كان امرأة تغسيل الكافر ካፊር የሆነን ሰው ማጠብ አይፈቀድለትም። ጅናዛውንም መሸከም አይፈቀድም። ከፈንም አይከፈንም፣ መከፈን አይፈቀድለትም። ሶላትም አይሰግድበትም። ቅርብ ዘመዱ እንኳ ቢሆን አባትም እናትም ቢሆን የሚል ጠቅለል ያለ ሁኔታ ነው ያስቀመጡት። ምናልባት እዚህ ላይ የዑለሞች የሚለያዩበት ጉዳይ ይኖራል። ካፊር የሆኑ ሰዎችን ጀናዛቸውን ማን ነው መሸከም የሚለው ከፈን መከፈን የሚለው አይፈቀድም በሚለው ላይ ልዩነት ይኖራል። ሶላት ግን አይሰገድበትም። ማን ነው ዘመዴ ስለሆነ እናቴ ናት አባቴ ናት ምንም ካፊር ቢሆን እኔ መስገድ ያለብኝ ብሎ ሙስሊም የሆነ ሰው በካፊር ጀናዛ ላይ ሶላት አይሰግድም። ሌላውን ማነው ተከትሎ መሄዱን በተመለከተ ወይንም መሸከሙ የሚለው ላይ ልዩነት ይኖራል። እዚህ ላይ ግን ልዩነት መኖሩንም ሳይጠቁሙን ነው ሙአሊፉ ያለፉት። እንደማንም ሶላቱ ላይ ሁሉም የተስማሙበት ነው። ሶላተል ጀናዛ የሚሰገደው ሙስሊም ሰው ላይ እንጂ ገይረል ሙስሊም ላይ አይሰገድም ነው። ويشترط أن يكون الماء الذي يغسل به الميت طهورا مباحا ጀናዛው የሚታጠብበት ውሃ ንጹህ ውሃ መሆን አለበት። ልክ ውዱእ የምናደርግበት ተጀናባ እንደምንታጠብበት ንጹህ የሆነ ውሃ ነጃሳ ያልሆነ ሌላ ነገር ያልተቀላቀለ የሆነ ውሃ መሆን አለበት። وأن يغسل في مكان مستور ጀናዛው የሚታጠብበት ሰዓት ደግሞ ደበቅ ያለ ሰተር ያለ ቦታ ላይ ማነው መሆን አለበት። ዝም ብሎ ሜዳ ላይ መታጠብ የለበትም። ولا ينبغي حضور من لا علاقة له بتغسيل الميت ያን የሞተውን ሰው ከማጠብ ጋር ግንኙነት የሌለው አካል ሌላ ማነው መምጣት የለበትም። የሚያጥብ አለ፣ የሚያግዝ አለ። ተዛ ውጭ ያለ ሰው ሩቅ ነው መሆን ያለበት እንጂ ሌላ ሰው ዝም ብሎ ጀማው ገብቶ ማነው በሚታጠብበት ቦታ ሁሉም ሰው መገኘት የለበትም። አስፈላጊ የሆኑ ሰዎች የሚያጥብና የሚተባበር ውሃውን ማነው የሚያቀርብ የሚያጥበው ሰው የተወሰኑ ሰዎች ማነው ቢበዛ ሶስት ሰው ማነው ሊሆን ይችላል። እንደ ሁኔታው ማነው እንግዲህ አራትም ሊሆን ይችላል። ተዛ አስፈላጊ ያልሆኑ ሰዎች ግን በጀናዛው በሚታጠብበት ቦታ መገኘት የለባቸውም ነው። ወሲፈቱል ጉስሊ የትጥበቱ ሁኔታ አስተጣጠቡን በተመለከተ هي أن يضعه على سرير غسله ለማጠቢያ ማነው እንግዲህ የተዘጋጀ አልጋ ወይንም ቦታ ይኖራል። እዛ ላይ መጀመሪያ ይደረጋል። ثم يستر عورته ከዛ እፍረተ ገላው ማነው عورتين ይሸፈናል። ልብስ ነገር ጣል ይደረግበታል። ከዛ ثم يجرده من ثيابه በአጠቃላይ ማነው ልብሱ ይወለቃል። ويواريه من العيون في حجرة أو نحوها በሚታጠብበት ቅድም እንደጠቀስነው ገለልተኛ ማነው በሆነ ቦታ ከማጠቡ ጋር ግንኙነት ያላቸው ሰዎች ብቻ ናቸው መገኘት ያለበት። ከዛ ልብሱ ራቁቱን ይደረጋል። የለበሰው ልብስ ይወጣል። ግን በአውረቱ ላይ በፍረተ ገላው ላይ የሚሰትር ነገር የሚሸፍን ነገር ይደረግበታል። የመጀመሪያው ተግባር ይሄ ነው። ثم يرفع الغاسل رأس الميت إلى قرب جلوسه እንደዚህ አድርጎ ታስቀመጠው በኋላ ራቁቱን ማነው አድርጎ ያ የሚያጥበው ሰው ጀናዛውን ቀጥ ያደርገዋል። ልክ እንደማስቀመጥ ልክ ለመቀመጥ ደረጃ እስከሚደርስ ድረስ ቀጥ ያደርገዋል። ከዛም فيغسل ما على المخرجين إلى قرب جلوسه ثم يمر يده على بطنه ويعصره ከዛ እንደማስቀመጥ ታደረገው በኋላ ሆዱን ማነው ጫን ጫን እያለ በሆዱ ውስጥ ማነው ያለው ነገር እንዲወጣ ያደርጋል። ይህን ታደረገ በኋላ ثم ينظف المخرجين ያ ቆሻሻው የወጣበትን ቦታ العورتين እስቲንጃ ያስደርገዋል፣ ያጸዳደዋል። ከዛ በኋላ فيغسل ما على المخرجين እስቲንጃ ያስደርገዋል። በነጃሳው የወጣበትን ቦታ ያስወግዳል ነጃሳውን። وذلك بلف خرقة على يده ይህም በሚያደርግበት ጊዜና እጁ ላይ ማነው የሆነ ቁራጭ ጨርቅ ነገር ወይንም ጓንት ነገር ማነው አድርጎ መሆን አለበት። ጀናዛው ማነው ሲነካ በእጁ መሆን የለበትም። ይህን ታደረገ እስቲንጃ ታስደረገው በኋላ ثم ينوي الغسل ትጥበትን ይነይታል። ويسمي ቢስሚላህም ይላል። ويوضئه كوضوء الصلاة ለሶላት ውዱእ ማነው እንደሚያስደርገው ሰው ውዱእ የሚያስደርገዋል። ያው ፊቱን ያጥበዋል፣ እጁን ያጥበዋል፣ ራሱን ያብሳል፣ እግሩን ማን መጀመሪያ ከጥበቱ በፊት إلا في المضمضة والاستنشاق መድመዷና እስቲንሻቅ የሚባለው ብቻ ሲቀር ይላል። እንግዲህ እስቲንጃ ማን ነው መድመዷና እስቲንሻቅ ወደ ውስጥ የሚገባ ነገር ስለሆነ ያ አያስፈልግም። ከገባ ማነው ጀናዛው ቶሎ እንዲለወጥና እንዲበላሽ ማነው ስለሚያደርግ ወደ ውስጥ ማነው ውሃ መግባት አያስፈልግም። ያው በራሱ በኃይሉ ማነው የማውጣት ችሎታ ማነው ስለሌለው እሱ ተላይ ተላይ ያለው ብቻ ነው የሚታጠበው ማለት ነው። فيكفي المسح على الفم والأنف ታውጭ ያለው ማነው አፉንና አፍንጫውን ማነው አበስ አበስ ማድረግ በቂ ነው፣ ያጣጥበዋል። ከዛ በኋላ ራስ ላይ ውሃ ይደረጋል፣ ራሱን ያጥበዋል። ولحيته بماء وسدر أو صابون አካሉን ማነው እንግዲህ ሊያጸዳ ማነው በሚችሉ ነገሮች በመጠቀም በቁርቁራ ወይንም ማነው በሳሙና በሌላም ነገር ማነው አካል የሚያጸዱ ነገሮችን በመጠቀም ያጥበዋል። ثم يغسل الميامين ተዛ በቀኝ በኩል ቀኙን ያጥባል። ثم المياسر ደግሞ እንደገና ከግራ በኩል አድርጎ ያጥበዋል። ثم يكمل غسل باقي الجسم በአጠቃላይ ማነው እንግዲህ ሁሉንም አካሉን በአጠቃላይ ያጥበዋል። በዚህ መልኩ የትጥበቱ ሁኔታ ይጠናቀቃል። ويستحب أن يلف على يده خرقة حال التغسيل በሚያጥብበት ጊዜና ቅድም እስቲንጃ ላይ እስቲንጃ በሚያስደርገው ጊዜና የሆነ ነገር ጓንት ይጠቀም እንዳል ሌላውንም አካል በሚያጥበው ጊዜና ያንን ቀይሮ ወይንም አጥቦ ወይንም ሌላ አዲስ ቀይሮ በጓንት ነገር መሆን አለበት፣ እጁ መሸፈን አለበት። ይሄ ሱና ነው ይለናል አላህ። ثم والواجب غسلة واحدة ግዴታው አንድ ጊዜ ማጠብ ነው። إذا حصل بها الإنقاء ተጠራ ጠራ ማነው በአንድ ጊዜ ተጠራ አንድ የተታጠበ በቂ ነው። والمستحب ثلاث غسلات ግን ሶስት መደረጉ ተወዳጅ ነው፣ ይመረጣል። አስፈላጊም ከሆነ መቀጠል እንዳለበት ባለፈው ሐዲስ ላይ አይተናል። وإن حصل الإنقاء መጥራት እንኳን ማነው ቢገኝ ሶስት ማድረጉ ጥሩ ነው። ويستحب أن يجعل في الغسلة الأخيرة መጨረሻው ላይ كافورا ካፉር የሚባል ነገር ሊደረግበት ተገቢ ነው። ካፉር የሚለውን ከርቤ ይላሉ። ከርቤ የሚለው ላይስማማ ይችላል። ይሄ እንደ ሽቱ ሚስክ የሚመስል ነገር ነው። አካሉን ማነው እንዲጠነክር ያደርጋል። ሌላ ደግሞ ቆሻሻ ዝንብ ምናምን ነገር እንዳይመጣም የሚከላከል ነገር ነው ይላሉ። ያም መደረጉ አስፈላጊ ነው። ثم ينشف الميت ያንን እንግዲህ እንዲያርጉ ታጠበው በኋላ አካሉ ላይ ማነው ያዳርቀዋል። ተንሽፍ ማለት ማዳረቅ ማነው በልብስ። ويزيل عنه ما يشرع إزالته ማስወገድ ያለበትን ነገር ያስወግዳል። من الأظافر والشعور ጽፍሩ በጣም ማነው ያደገ ከሆነ መወገድ ያለባቸው ማነው ጸጉሮች ማነው ካሉ እንደዚህ ያሉትን ነገሮች ያስወግዳል። ويضفر شعر المرأة ሴት ከሆነች ጸጉሯ ጎንጎን ይደረጋል። ويسدل من ورائها فإذا تعذر غسل الميت لعدم وجود الماء أو كان مقطع الجسم بحرق ونحوه فإنه ييمم بالتراب ويستحب لمن غسل ميتا أن يغتسل بعد تغسيله. ኢንሻአላህ የተከበራችሁ ወንድሞች እህቶቻችን ከተወሰነች ረፍት በኋላ ተመልሰን ይህንን ትምህርት እናየዋለን። ወሳኝና አንገብጋቢ ነው፣ ሁላችንም ልንማረው ተገቢ ነው እያልኩኝ እረፍት እንወስዳለን። ኢንሻአላህ በሰላም እንገናኝ።